የደብረ ምዕራፍ ዋሸራ ቅድስት ማርያም ገዳም አብይ ኮሚቴ ባህር ዳር የተቋቋመ ማለት ነው። መንፈሳዊ ጉዞ አዘጋጅቷል። የትኬቱ የሚገኝበት በፈለገ ገነት ቅዱስ ጊዮርጊስ ሰንበት ትምህርት ቤት፣ በደብረ ጽዮን ሰላም አርጊ፣ በደብረ ፀሐይ ቅዱስ ሚካኤል ገዳምና በሌሎችም ይገኛል። እየቆረጣችሁ ጉዞውን እንድትሳተፉ በቤተ ክርስቲያን ስም አሳስባችኋለሁ። ሌላው የደብረ ቅዱሳን አቡነ ገብረ መንፈስ ቅዱስ ሰንበት ትምህርት ቤት የጥቅምት 5ን 5 ቀን መነሻ በማድረግ ወደ ዝቋላ ገዳም መንፈሳዊ ጉዞ አዘጋጅቷል። መነሻ ጥቅምት 3 መመለሻ ጥቅምት 8 በዚሁ ገዳም ላይ በዚሁ ቤተክርስቲያን ትኬቱን ታገኛላችሁ። በሌላ መልኩ ጥቅምት 5 በአቡነ ገብረ መንፈስ ቅዱስ ቤተክርስቲያን፣ በምስራቀ ፀሐይ አዲስ ሚካኤል ቤተክርስቲያን ዓመታዊ በዓሉ ይከበራል። ሁላችሁ ሄዳችሁ እንድትሳተፉ እጋብዛችኋለሁ። ሕፃን ብርቱካን የምትባል በበር አካባቢ እናቷ ትፈልጋታለች። መስከረም 21 ማለት ነው እሁድ የእመቤታችን የቅድስት ድንግል ማርያም ዓመታዊ በዓል በደብረ ብዙኃን ማረሚያ ቤት አካባቢ በምትገኘው በቅድስት ማርያም ቤተክርስቲያን፣ በመንበረ መንግስት ቤተክርስቲያን፣ በደብረ ጽዮን ቤተክርስቲያን በሶስቱም በዓሉ ስለሚከበር ሁላችሁም በሚቀርባችሁ አካባቢ ሄዳችሁ በዓሉን እንድታከብሩት በቤተክርስቲያን ስም እናሳስባችኋለን። ማሳሰቢያ፣ በደመራ አካባቢ ሕፃናቱ፣ አረጋውያን እንዳይቀርቡ የጽዋ ማህበራት አስተባባሪዎችና የጸጥታ አካላት ቦታውን ሰፋ አድርጋችሁ በመከለል የደመራውን መቃጠል ሁሉም በስርዓት እንዲከታተል እናሳስባቸዋለን። ሕፃን ብርቱካን የምትባል እናቷ በምስራቁ በር አካባቢ ትፈልጋታለች። ያገኛችሁ ሁላችሁም እንድትተባበሯቸው ያሳስባችኋል። የእናታችን የቅድስት ድንግል ማርያም ዓመታዊ በዓል መስከረም 21 ቀን በመንበረ መንግስት ቤዛዊት ማርያም፣ በደብረ ብዙኃን ቅድስት ማርያም ማለትም ማረሚያ ቤት በምትገኘው ዓመታዊ በዓሉ ስለሚከበር ሁላችሁም በዓል እንድታከብሩ እናሳስባችኋለን። ነገ ማለት ነው። ነገ መስቀለ ክርስቶስ በደብረ ኃይል ቅዱስ ገብርኤል ወራሚት አካባቢ በሚገኘው ዓመታዊ በዓሉ ይከበራል። ሁላችሁም በዓል እንድታከብሩ እናሳስባችኋለን። ሌላው የፈለገ ገነት ቅዱስ ጊዮርጊስ ካቴድራል ሰንበት ትምህርት ቤት አሁን የተጀመረውን ድራማ ነገ ሙሉውን 10 ሰዓት ላይ በሙሉ ዓለም አዳራሽ ያካሂዳል ወይም ደግሞ ያሳየናል ማለት ነው። ሁላችንም ተገኝተን መንፈሳዊ ድራማ እንድንከታተል በቤተ ክርስቲያን ስም እናሳስባቸዋለን። ጥቅምት 5 ቀን በደብረ ቅዱሳን አቡነ ገብረ መንፈስ ቅዱስ፣ በምስራቀ ፀሐይ አዲስ ሚካኤል የአባታችን የአቡነ ገብረ መንፈስ ቅዱስ ዓመታዊ በዓል ይከበራልና ሁላችሁም በሚቀርባችሁ ተገኝታችሁ በዓል እንድታከብሩ በቤተ ክርስቲያን ስም እናሳስባችኋለን። የእናታችን የቅድስት አርሴማ ዓመታዊ በዓል ካምፓስ አካባቢ በምትገኘው በደብረ መድኃኒት ቅድስት አርሴማ፣ ዲያስፖራ አካባቢ በምትገኘው በፈለገ ሰላም ቅድስት አርሴማ፣ በአቡነ ገብረ መንፈስ ቅዱስ አካባቢ በምትገኘው በአርሴማ ቤተክርስቲያን ዓመታዊ በዓሏ መስከረም 29 ስለሚከበር ሁላችሁም ተገኝታችሁ በዓል እንድታከብሩት በቤተ ክርስቲያን ስም እናሳስባችኋለን።